ሰላም ጤና ይስጥልን ተመልካቾቻችን፣ ሰለሞን ሙሉጌታ ካሳ ነኝ። ሳምንታዊ Tech Talk with ሰለሞን በኢቢኤስ ተጀምረዋል። ብዙዎቻችን ስልኮቻችንን በኪሳችን ይዘን መሄድ የቻልንበት ምክንያት እና እየሰራ ማለት ነው፣ ወይም ደግሞ መኪናዎቻችንን መንዳት የቻልንበት ምክንያት፣ ኤሌክትሪክ መኪናውን ብቻ ለምላችሁ በነዳጅ የሚሰራውንም ምክንያቱ፣ እንዲሁም ደግሞ ሰዓቶቻችን በትክክል እየሰሩ ሰዓት የሚነግሩን ምክንያቱ፣ ላፕታፖቻችንን የምንፈልገው ካፌ ውስጥ ቁጭ ብለን መጠቀም የቻልንበት፣ እንዲሁም ታብሌቶቻችንን not even that በማርስ ድረስ rover ሄዳ ብዙ አይነት ስለ ቀዩዋ ፕላኔት ብዙ መረጃ እያሰባሰበች እንድትልክልን ምክንያት የሆነበት፣ ልጆቻችን ከልጅነታቸው ጀምሮ የተለያየ ነገር toy ኦችን እየተጠቀሙ እየተጫወቱ እንዲያድጉ ምክንያት የሆነበት፣ አንድ በጣም መሰረታዊ የሆነ በጣም ያወቅነው የለመድነው እጅግ በጣም ቀላል መስሎ የሚታየን ነገር ግን ያለ እዚህ በጣም ረዥም ጊዜ አብሮን ስለቆየ የድሮ ነገር ስለሆነ ያለሱ ዓለም ራሱ የማትቀጥልበት፣ ሮቦቶች መንቀሳቀስ የቻሉበት፣ ድሮን ኖሮ በጣም የሚያስገርም የሰርግ ፎቶ፣ የከተማ ምስል መቅረጽ የቻልንበት እና ሌሎችም በርካታ ነገሮች ያለዚህ በጣም አብሮን ስለቆየና አወኩሽ ናኩሽ አይነት የተባለ ቴክኖሎጂ ምክንያት መሆኑን ዛሬ ላይ ላስታውሳችሁ ፈልጌ ነው። ዛሬ የምንነጋገረው ብዙዎቻችን ከልጅነታችን ጀምሮ ከአሻንጉሊት ውስጥ ከተገጠመው ባትሪ ጭምር እስከ ዛሬ ድረስ ቴፕ ከምንሰማበት፣ አሁን ላይ ደግሞ ላፕታፕ፣ ስልክ ከምንጠቀምበት ነገር ጋር በጣም ቁርኝት ያለው፣ ያለ ባትሪ እነዚህ ሁሉ ነገሮች ህያው የማይሆኑበት ወይም በጣም አስቸጋሪ የሚሆንበትን ቴክኖሎጂ የምንነጋገረው። ባትሪዎች ከ tiny ከሆነችው የቴሌቪዥን remote control ኣችን ተነስቶ እስከ ትልልቅ መኪናዎችን አሁን የምንነዳቸው መኪናዎች የባትሪዎች ድርብርብ ነው። መኪናው በጣም በርካታ አቅም ኖሮት 600 500 ኪሎ ሜትር በአንድ ቻርጅ እንዲነዳ የሆነበት ምክንያት ማለት ነው። ሳተላይቶች በ orbit ላይ በ solar system አማካኝነት ባትሪዎቹ charge የተደረጉ ስራቸውን እንዲሰሩ የተደረገበት፣ last week ነግሬያችኋለሁ ስለ GPS system። ያ ሁሉ የሆነበት ምክንያት ብቸኛው እና ያለዚህ ቴክኖሎጂ መሆን የማይችል የነበረው የባትሪ ቴክኖሎጂ ነው። ስለዚህ ባትሪዎች ብዙ misunderstand አድርገናቸው አናውቅም። ወደፊትም ደግሞ የባትሪ ቴክኖሎጂ ወዴት እንደሚሄድ የሚያስቃኘውን ፕሮግራም በትንሹ እንቃኛለን። መልካም ቆይታ። ባትሪዎች በጣም በመሰረታዊ በሆነ ሁኔታ በእያንዳንዱ life ኣችን ውስጥ አሉ። ቪዲዮ መቅረጽ የቻልነው፣ ካሜራ የምንጠቀመው በርካታ ቅድም መግቢያ ላይ ጠቅሼላችኋለሁ። ከዛም በላይ ነገር ግን ባትሪ እንዴት ነው የሚሰራው? ከየት ነው የመጣው? እና ደግሞ ወደፊት ደግሞ የባትሪ future ምንድን ነው የሚሆነው? ባትሪስ ባይኖር ምንድን ነው የምትሆነው? ዓለም ወዴት ወደ ኋላ ነው የምትመለሰው የሚለውን ነገር በአጭሩ እንቃኛለን ማለት ነው። ስለዚህ ከባትሪ አነሳስ ወይ ደግሞ ከባትሪ basics እንጀምር። ምንም ባትሪ ውስጥ የሚከናወነው ነገር በአጭሩ ለመግለጽ ያህል የ chemical energy reaction ነው ወይ ደግሞ የ chemical energy box ነው ባትሪ ውስጥ ያለው። Power store ያደርጋል። የሚያስፈልግ ጊዜ ደግሞ ያንን store ያደረገውን power release ያደርጋል ማለት ነው። ልክ የ fuel tank በኤሌክትሮኖች ብላችሁ ብትወስዱት በቀላሉ ሊገልጸው ይችላል ብዬ አስባለሁ። ስለዚህ እያንዳንዱ ባትሪ ሊቲየም ይሁን አሁን የድሮ አይነት ይሁን acidic ባትሪ ይሁን በዋና component ኦች አሉት። Anode የሚባለው ነገር አለ። የ negative side ኡ የባትሪው ሲሆን electrons የሚነሱበት መነሻው ነው። ከዛ cathode የሚባል አለ። ያ ደግሞ የ positive side ኡ ሲሆን ኤሌክትሮኖች መሄድ የሚፈልጉበት ቦታ destination ኑ ሲሆን፣ ከዛ በኋላ ደግሞ electrolyte የምንለው ነገር አለ። ያ ደግሞ liquid የሆነው part ወይ ደግሞ ጄል የምንለው in between ልክ highway ው ion ኦቹ የሚንቀሳቀሱበት highway ብላችሁ ልትወስዱት በአጭሩ ትችላላችሁ ማለት ነው። ልክ ወይም ደግሞ በሌላ አገላለጥ anode የምንለው ነገር ፓርቲ የሚነሳበት፣ ኤሌክትሮኖቹ የሚነሱበት፣ ፓርቲው የሚነሳበት ቦታ ብላችሁ ብትወስዱት፣ cathode የምንለው ደግሞ የሚሄዱበት ቦታ destination ኑ ብለን ብናስበው፣ electrolyte ኡ ደግሞ የ dancing floor ኡ ብላችሁ ብታስቡት የሶስቱ ቅንብር ነው እንግዲህ የሚፈለገውን ውጤት የሚያመጣው ማለት ነው። ስለዚህ ኤሌክትሮኖቹ from ከ anode ተነስተው ወደ cathode ሲሄዱ የኤሌክትሪክ current ን በ process ኡ በጉዞ ላይ ይፈጥራሉ። ያ ደግሞ power የምንለውን ነገር create ያደርግልናል ማለት ነው። አንድ አይነቱ አለ non rechargeable የምንለው አይነት ባትሪ አለ አይደለም። አሁን AA ወይም ደግሞ triple A ወይ remote control ኣችን ላይ ወይ የተለያየ ነገር ላይ የምንጠቀምባቸው ከሱቅ የምንገዛው ባትሪ አለ። እነዚህ በውስጣቸው ያለው የ chemical reaction energy ፈጥሮ ሲጨርስ recharge አይደረግም፣ ይጣላል፣ ሌላ ነው የምትገዙት። ይሄ non rechargeable የምንለው አይነት ባትሪ ነው። ስለዚህ አንዴ ተጠቅማችሁ የምትጥሉት ነው። እነዚህ አይነት ባትሪዎች በውስጣቸው contain የሚያደርጉ ኬሚካል አንዴ react ያደርግና chemical reaction ኑ ከዛ በኋላ መስራት ያቆማል ማለት ነው። Once all chemicals በውስጡ ያሉት ካለቀ በኋላ reverse ማድረግ የሚቻልበት ቴክኖሎጂ ወይም ደግሞ አሰራር ስላልተገጠመለት፣ reverse reaction ስለሌለው ባትሪው dead ሆነ፣ ጣሉት ይባላል ማለት ነው። በ common በ remote control፣ በ clock እና በ flash light ኦች ላይ የምንጠቀምባቸው ወይ ለቤት ለተለያየ appliance የምንጠቀምባቸው ባትሪዎች የዚህ አይነቶቹ ናቸው።
ነገር ግን በአሁን ሰዓት ላይ በብዛት በጥቅም እየዋለ የመጣው ኤሌክትሪክ መኪና እንኳን በየመንገዱ እንዲርመሰመስ ትልቁን ሚና የሚጫወቱት ደግሞ rechargeable batteries የምንላቸው ደግሞ ቻርጅ መደረግ የሚችሉ ባትሪዎች፣ ስልኮቻችን በኪሳችን ውስጥ በየጊዜው ያለ ሳንሰካ መጠቀም የቻልነው። በተለይ አዲስ ስልክ በኋላ ላይ ሲያረጅ ደግሞ በ power bank ይዘን እንሄዳለን አይደል? ያ መሆን የቻለበት ደግሞ ትልቁ ቴክኖሎጂ rechargeable ባትሪዎች ህያው መሆን በመቻላቸው ነው። በስልካችን፣ በላፕቶፓችን፣ በ EV ባትሪዎቻችን ያሉት ማለት ነው። ይሄ የሚያደርገው ምንድነው? ይጠቀማል፣ charge ያደርጋል፣ እንደገና reuse ያደርጋል። በውስጡ ያለው የ chemical reaction ያን እንዲያደርግ ተደርጎ የተፈጠረ ነው ማለት ነው። ስለዚህ special የሆነ የኬሚካል ብቃት በውስጡ ስለተካተተለት የመጀመሪያው reaction reverse በማድረግ electricity እንደገና add እንዲደረግ ማድረግ የሚችልበት ብቃት ነው ማለት ነው። ስለዚህ ልክ ስልካችሁን plug ስታደርጉ የኤሌክትሮኖችን ወደ push back ወደ ነበረው state ኣቸው በመመለስ እንደገና ያንን cycle እንዲቀጥሉ ወይ ደግሞ recharging battery የምንለውን ሂደት የምናከናውንበት ነው ማለት ነው። ስለዚህ ይህንን ደግሞ ለማድረግ እያንዳንዱ ባትሪ ታውቃላችሁ ለዘላለም ቻርጅ አታደርጉትም። ባትሪ ቶሎ ቶሎ ይሞታል የምንለው ለመኪናም ይሁን ለስልክም ይሁን ለላፕታፕም ይሁን ለሌሎችም charge ለምናደርጋቸው device ኦቻችን እየሞተ ነው ቶሎ power bank ይዤ ነው የምዞረው የምትሉት cycle አለው። ያንን chemical reaction reverse የሚደረግበት ብቃት እንዲሁም አለው። Spec ኡ ላይ ይሄን ያህል cycle ይላል። Cycle ኡ ማለት recharge ማድረግ ወይ ደግሞ reverse የተደረገ በ anode ውስጥ ኤሌክትሮን ሞልቶ ከዛ cathode ውስጥ አልፎ በ electrolyte አማካኝነት power ሰጥታችሁ ሲያልቅ ደግሞ እንደገና reverse ተደርጎ የሚደረግበት ሂደት cycle ይባላል። ስለዚህ የተወሰኑ hundreds or thousands of cycle ከሄደ በኋላ የ rechargeable ባትሪም ይሞታል ወይም ደግሞ ያረጃል ማለት ነው። ነገር ግን በአንድ ጊዜ ተጠቅማችሁ የምትጥሉት ሳይሆን በርካታ cycle ኦች ያህል charge አድርጋችሁት ኬሚካሉ ሙጥጥ አድርጎ reaction ኑን ማድረግ እስከሚያቆም ድረስ መጠቀም የምትችሉበት ሂደት ነው ማለት ነው። ስለ ታሪክ ውስጥ እንጫወት። መቼም ዛሬ ላይ በኤሌክትሪክ መኪና ላይ ሁሉ መጥቶ ጋዝ የማያስፈልገው መኪና የተራቀቀ ዓለም ውስጥ ገብተናል። ነገር ግን ይሄ የባትሪ ቴክኖሎጂ ወደ 18ኛው ክፍለ ዘመን በ1800 አሌሳንድሮ ቮልታ የሚሰኘው ሳይንቲስት invent ያደረገ የመጀመሪያውን እውነተኛ ባትሪ የተፈጠረው የዛኔ ነው። Voltaic pile ይሰኛል። Layers of zinc እና copper አድርጎ የፈጠረው ነው። በዚህ ውስጥ የነበረው ነገር ደግሞ ቮልት የሚባለው ለኤሌክትሪክ መለኪያ የሆነውን ቮልት የሚባለውን ስም ያገኘ ነው ከዚሁ ሳይንስ ከአባቱ ስም ነው ማለት ነው። ስለዚህ ቮልታ፣ አሌሳንድሮ ቮልታ የፈጠረው ባትሪ ቮልት የሚባለውን የኤሌክትሪክ መለኪያውን ስታንዳርድ ሆኖ የ scientific standard ሆኖ ዛሬ ላይ እንጠቀምበታለን ማለት ነው። በ1880 ደግሞ lead የሚባለው አሲድ በሱ ላይ base ያደረገ ባትሪ መኪናዎችን power ማድረግ ጀመረ። የመኪና production ሲጀመር ታውቃላችሁ፣ አሁንም ያሉት መኪናዎች engine ስታስነሱ fuel ኡ አይደለም የሚያስነሳው፣ መጀመሪያ ignite የሚያደርገው ባትሪው ያስፈልጋል። ያለ ባትሪ ሙሉ ታንክ ያለው ቤንዚን፣ ሙሉ ቤንዚን ያለው ታንክ ቢኖረው መኪናችሁ በውስጥ በታንከር ውስጥ ምንም ጥቅም የለውም። Ignition ኑ ያስፈልጋል። ሁልጊዜ ባትሪ ሞተብኝ ተብሎ ከሌላ ባትሪ ጋር አጋጭተን charge የምናደርገው ለዛ ነው። ስለዚህ አሁንም ያሉት መኪናዎች በ lead acid አማካኝነት ያ አይነት ነገር ተደርጎ መኪና production ሲመጣ ያም አብሮ ተፈጠረ ማለት ነው። Heavy ነው እንደምታውቁት የመኪና ባትሪ፣ ነገር ግን ዛሬ ድረስ በጥቅም ላይ ሆኖ gas power የሆኑ vehicle ኦችን ለማስነሳት የምንጠቀምበት ነው ማለት ነው። በ1991 ዓ.ም. ደግሞ ሶኒ የተባለው የኤሌክትሮኒክ አምራች ተቋም የመጀመሪያውን commercial ለንግድ purpose በብዛት የዋለ የ lithium ion ባትሪን ደግሞ release አደረገ ማለት ነው። ይሄ ነው እንግዲህ ዛሬ ላይ ለደረሰው የተራቀቀ ዓለም በላፕቶፖቻችን፣ ስማርትፎኖቻችን ችን የምታክል ስልክ በውስጡ ቻርጅ ተደርጎ ሙሉ ቀን ቻርጅ እንዲያደርግ፣ አንድ መኪና ሰክታችሁ ለአንድ ሳምንት ለ2 ሳምንት እንደምትነዱት range 500 600 ኪሎ ሜትር እየነዳችሁ ያለምንም ቻርጅ አንድን መኪና በዛ ጉልበት ማንቀሳቀስ የምትችሉበትን አቅም የፈጠረው የባትሪ ቴክኖሎጂ የተወለደው በ91 እድሜ ለሶኒ company የ lithium ion ባትሪ rechargeable የሆነ ባትሪ በተፈጠረበት ጊዜ ነው ማለት ነው። የዛኔ ነው እንግዲህ ይሄ ነገር በሚገርም ሁኔታ ውስጥ ወደዚህ የተገባው። ዛሬ ላይ የባትሪ ኢንዱስትሪ market ኡ ብቻ በትንሹ 110 ቢሊዮን እና ከዛ በላይ የአሜሪካን ዶላር የሚያክል ኢኮኖሚ በዓለም ላይ ፈጥሯል። ይሄ ደግሞ በጣም በቅርብ ዓመታት ውስጥ ከ EV የተነሳ ከተለያየ ነገር የተነሳ ወደ ግማሽ ትሪሊየን የአሜሪካን ዶላር የሚያድግ ኢኮኖሚን በዓለም ላይ የፈጠረ ነው ማለት ነው የባትሪ ቴክኖሎጂ።
ታዲያ አሁን በ91 በሶኒ አማካኝነት የተፈጠረው የ lithium ion ባትሪ እንዴት ነው የሚሰራው? Basic አሰራሩ ከዛኛው ብዙ የተለየ አይደለም። ነገር ግን recharging ብቃት ስላለው የተወሰነውን ነገር ልንገራችሁ። ዛሬ ላይ ለእያንዳንዱ የህይወታችን modern ለሆነው life ኣችን ትልቁ ሚና የሚጫወተው ይህ የ lithium ion ባትሪ ስለሆነ ማለት ነው። ከስማርትፎናችን ጀምሮ እስከ ቴስላ መኪናና እስከ ሌሎችም የኤሌክትሪክ መኪናዎች እውን እንዲሆኑ ያደረገው የ lithium ion ባትሪ መኖሩ ነው ማለት ነው። ስለዚህ በአጭሩ የ lithium ion የሚሰራበት ሂደት ይሄን ይመስላል። የ lithium atoms የምንለው የዚህ የ lithium substance atoms በ anode ውስጥ ኤሌክትሮኖችን lose ያደርጋሉ፣ release ያደርጋሉ ማለት ነው። እነዚህ electrons በ travel through የሚያደርጉበት wire አለ። ያ power ኣችን የምንለው power የሚያመጣበት ነው ማለት ነው። ስለዚህ በዚህ ሂደት ውስጥ ደግሞ lithium ions travel through በ electrolyte፣ ቅድም ያልኳችሁ normal የ AA ባትሪ ላይ ባለው ሁኔታ ውስጥ ወደ cathode ውስጥ ይሄዳል ማለት ነው። ስለዚህ when charging ይህ process ደግሞ reverse ይደረጋል። So በአጭሩ የ lithium atom anode ውስጥ ኤሌክትሮንን lose ያደርጋሉ። እነዚህ ኤሌክትሮኖች travel አድርገው በ wire ውስጥ በ cathode ውስጥ አልፈው power የሚለውን ነገር ይሰጡናል። ስለዚህ ስንጠቀም ስልካችን ሲበራ፣ ላፕታፓችን ሲበራ፣ መኪናችን ሲነዳ ይሄ process ነው የሚሆነው። ከዛ ደግሞ ባትሪው አልቆ charge በሚደረግበት ጊዜ ይሄው ነገር ደግሞ reverse ተደርጎ በ charging ጊዜ ውስጥ ወደ ኤሌክትሮኖች ተመልሰው በ cathode ውስጥ ይሞላሉ። ይሄ cycle ተደርጎ ከመቶዎችና ከሺዎች cycle በኋላ ባትሪው ደከመ ይባላል፣ የመኪናውም ይሁን የስልኩም ማለት ነው። ለምሳሌ የቴስላ መኪናን ምሳሌ ብንገልጽ የቴስላ Model 3 የሚባለው አነስ ያለው የቴስላ ሞዴል በውስጡ ያለው የባትሪ pack 4400 ትናንሽ የ lithium ion ባትሪዎች አሉት ማለት ነው። ስለዚህ ብዙ ጊዜ የቴስላ መኪና፣ ሌሎች መኪናዎች ባትሪያቸው በስሩ በሆዱ ስር ነው የሚደረገው ተደራርቦ ማለት ነው። ስለዚህ አንድ ቴስላ ባያችሁ ቁጥር በሆዱ ስር 4400፣ ትንሹ ሞዴል ማለት ነው፣ 4400 ትናንሽ የ lithium ion ባትሪዎች ተቀጣጥለው እና የነሱ power ተደምሮ ነው መኪናውን ለሳምንታት ወይም ደግሞ በመቶ ኪሎ ሜትሮች አንቀሳቅሶ እንደገና charge አርጉኝ የሚለው ማለት ነው። ስለዚህ ልክ think of it like giant የሆነ የኤሌክትሪክ brain በመኪናው ሆድ ስር ተቀምጦ መኪናውን ሲያንቀሳቅስ ብላችሁ ማሰብ ትችላላችሁ ማለት ነው። ለምንድን ነው ታዲያ ሊቲየም ባትሪዎች የሚደክሙት፣ wear out የሚያደርጉት ከብዙ cycle በኋላ ብላችሁ የጠየቃችሁ ጊዜ ከብዙ cycle፣ ከመቶዎችና ከሺዎች cycle በኋላ፣ የ charging cycle በኋላ የ lithium ion ኦቹ በ trapped ይሆናሉ። Trapped ሆነው release ወይ ደግሞ freely መንቀሳቀስ አይችሉም ማለት ነው። ይህን በምሳሌ ብንጠቅሰው አንዲት dancer ጫማዋ ስር ማስቲሽ ተደርጎ በጣም በጥሩ እንቅስቃሴ ላይ የደነሰች እያለች የሆነ እንደሆነ ማስቲሽ ቢደረግበት እንቅስቃሴዋ ሲገታ ብላችሁ እና dance floor ላይ stuck አድርጋ ስትቆም እንደማለት ብላችሁ አስቡት። ኤሌክትሮኖቹ፣ የ lithium ion ኦቹ stuck አድርገው ይሄንን የኤሌክትሮን እንቅስቃሴ ለቻርጂንግም ለሪቻርጂንግም ማድረግ የሚችሉበት ነገር የሚገታበት የ chemical reaction ወይም ደግሞ ሂደት ስለሚፈጠርባቸው ነው ማለት ነው። ስለዚህ ዓለማችን በጣም በሰፊው electrified እየሆነች ነው። በተለይ ደግሞ የባትሪን ኤሌክትሪክ wireless electric ልትሉ ትችላላችሁ አይደል? Wireless internet እንደምንለው ሁሉ ኤሌክትሪክ wireless ሆኖ ያለ ገመድ በግድግዳ ላይ ሳይሰካ ነው እየተንቀሳቀሳችሁ ኤሌክትሪክ አላችሁ እንደማለት ነው። ስለዚህ wireless electricity ብላችሁ ልታስቡ ትችላላችሁና ዓለማችን ዛሬ ላይ ያለው ብዙ በመሰካት የምንጠቀምባቸው ቁሶች እያነሱ ነው የመጡት። ብዙ modern የሆኑ የዘመናችን gadget ኦች፣ የቴክኖሎጂ ግብአቶች ከመኪና አንስቶ እስከ ላፕታፕ እና እስከ ካሜራ በባትሪ ነው የምንንቀሳቀሰው ማለት። ስለዚህ ያለ ባትሪ አሁን የምናየውን አይነት modern ዓለም ማሰብ የማይቻል ነው። ስለዚህ ይሄ የባትሪ ቴክኖሎጂ ደግሞ አሁን ካለው አድጎ ወደ መራቀቅ አለበት በሚል ሳይንቲስቶች ሳያታክቱ በርካታ አይነት ሂደት ውስጥ እና አዳዲስ ባትሪዎችን ለመፍጠር፣ ብርቱ የሆኑ፣ ቶሎ የማይደክሙ፣ አካባቢ የማይበክሉ ባትሪዎች ለመፍጠር ሙከራ ይካሄዳል። Cheap የሆኑ፣ safer የሆኑ፣ charge ለመደረግ fast የሆኑ እነዚህን ሁሉ ነገር ለማድረግ ይታሰባል። ምክንያቱም አሁን ላይ ላለው modern ዓለምና ወደፊት ለምንሄድበት የተራቀቀ ዓለም የባትሪ ጉዳይ የጀርባ አጥንት መሆኑ እውን ስለሆነ ማለት EV እንኳን የምንለው ዛሬ ላይ ከፍተኛ የሆነ እውቅናና ዝናን ያተረፈው ኤሌክትሪክ መኪና ያለ እነዚህ ባትሪዎች ወይ ያለ ባትሪ ቴክኖሎጂ እውነት ሊሆንም አይችልም ማለት ነው። ስለዚህ አሁን range ደግሞ እያሳሰበ፣ range ማለት በአንድ charge መኪናዎች አሁን ፉክክሩ አንዱ አምራች ከሌላው የኔ መኪና አንዴ charge አድርገኸው 700 ኪሎ ሜትር፣ 800 ኪሎ ሜትር ይላል። አንዱ ደግሞ የኔ 900 ይላል፣ አንዱ 400፣ 300 ስለሚል የባትሪዎች ብቃት በአንድ charge የመሄድ ነገር የመኪናውን ብቃት ማስመስከሪያ የሆነበትም ነገር ነው ማለት ነው። ስለዚህ renewable energy የምንለው solar፣ wind ያሉት በሙሉ ጥሩ ሆነው እያሉ ነገር ግን የባትሪ ቴክኖሎጂ ከሁሉም በላይ እጅግ በጣም ወሳኝ የዘመናችን የ power ማመንጫ ነገር ነው። Even last week የጠቀስኩት አይነት የሳተላይትና የ spacecraft እውን መሆንና የእነሱን አገልግሎትና ተረፍ ማግኘት የቻልነው ባትሪዎች ስላሉ ነው እንጂ ከሆነ ነገር ጋር በገመድ ሰክታችሁ አይደለም ሳተላይት ላይ ያለውን power የምታደርጉት። ስለዚህ ያለ stick ያለ cord extension ነው space ላይ ያሉ ነገሮች ስራ የሚሰሩት በባትሪ አማካኝነት ነው። ባትሪዎቹ ደግሞ በ solar power አማካኝነት ራሳቸውን charge እያደረጉ ይሰራሉ ማለት ነው። ስለዚህ እያንዳንዱ በዘመናችን ያለው modern የሆነ gadget በ advance በሆነ ባትሪ የሚሰራ ነው ማለት ነው። ስለዚህ የዓለማችን የባትሪ demand እጅግ በጣም አድጎ በ2030 አሁን ካለው በ4 እጥፍ የባትሪ ፍላጎት የሚጨምርበት አይነት ዘመን ውስጥ እንገባለን ማለት ነው።
የኤሌክትሪክ vehicle ን ብቻ አንስቼ ነው፣ ሌሎች ሴክተሮች ሳይጠቀሱ ለኤሌክትሪክ vehicle ኢንዱስትሪ ብቻ በ2030 ከ5 ዓመት በኋላ የባትሪ ፍላጎቱ በ4 እጥፍ ያድጋል። ያን ስታስቡ እንግዲህ ከመሬት ውስጥ ተቆፍሮ የሚወጣውን natural resource mineral አስቡ። ያ ሲደረግ የሚመዘበረውን የዓለማችንን ክፍል አስቡ። ይሄን ሲደረግ ደግሞ environmental concern ኡን አስቡ። ጥቅሙን ብቻ ሳይሆን አብሮ የሚመጣውን ፍላጎቱ ባደገ ቁጥር ምን አይነት መዘዝም አብሮ ይዞ ሊመጣ እንደሚችልም አብሮ ማሰብ ያስፈልጋል ማለት ነው። አሁን ላይ ሊቲየም ባትሪ latest የሚባለው ነው እያቸዋለሁ። ነገር ግን ሳይንቲስቶች ይሄ በቂ አይደለም፣ አሁንም ያንሰዋል፣ cycle ኡን ሲጨርስ ይደክማል። አሁን በጣም ቆንጆ የሚባለው ነገር ነው ለመኪናዎች ሁሉ የምንጠቀመው እሱን ነው። ነገር ግን አሁንም flammable ነው። ብዙ ጊዜ የኤሌክትሪክ መኪናዎች ሲነዱ ሲጋዩ ታያላችሁ። Expensive ነው። መኪናዎች የተወደዱት በዛ የተነሳ ነው። Limited ነው የሚል ነገር አለ። ስለዚህ ሳይንቲስቶች አሁን next generation የተለየውን አይነት ደግሞ ባትሪ እናቋቁም ብለው በዛ ሂደት ላይ ይገኛሉ። የመጀመሪያው አይነት የሚባለው solid state battery የሚሰኘው ነው። ይሄ ምንድን ነው? Instead of liquid የሆነ electrolyte anode አለ፣ cathode አለ፣ electrolyte ኡ liquid ኡ gel ኡ አለ። ያ liquid ከመሆን ይልቅ solid one ለምን አናደርግም? ስለዚህ ላይተር እና smaller፣ የማይቃጠሉ፣ የማይነዱ፣ የማይፈነዱ፣ longer lasting የሆኑ ናቸው ተብሎ ቶዮታ፣ BMW እና QuantumScape የተሰኙ ተቋማት በ2028 ከ3 ዓመት በኋላ solid state ባትሪን በሰፊው ለ commercial ጥቅም እናውላለን ብለው ከፍተኛ የሆነ ምርምር ላይ ይገኛሉ። ሌላው ጥቅሙ የ solid state ባትሪ fast charging ነው። Because ions፣ እነዚህ ion የምንላቸው ነገሮች move faster በ solid material ውስጥ ከ liquid ውስጥ ከመዋኘትና በደረቅ ነገር ውስጥ walk ከማድረግ ብላችሁ አስቡት። ስለሆነ charging ከሰዓታት ወደ ደቂቃዎች ሊወርድ ይችላል ተብሎ በጣም በከፍተኛ ጉጉት የሚጠበቅ ነው የ solid state የባትሪ ቴክኖሎጂ። እንዲሁም ደግሞ ረዥም መቆየት ይችላል በአንድ ባትሪ። ስለዚህ 400 ኪሎ ሜትር በአንድ ቻርጅ ይሄድ የነበረ መኪና 700፣ 800 ሊሆን የሚችልበት ሁኔታ ከዚህ ቴክኖሎጂ የተነሳ ህያው ይሆናል ተብሎ ይታሰባል ማለት ነው። ስለዚህ ይሄ አዲሱ አይነት የወደፊት ደግሞ የባትሪ ቴክኖሎጂ በቅርብ ዓመታት ህያው የሚደረገው solid state ባትሪ የሚሰኘው ነው ማለት ነው። ሁለተኛው የ sodium ion ባትሪ ነው። የ lithium ion ሳይሆን፣ በሊቲየም በሚባለው ሚኔራል ሳይሆን ወይም ደግሞ element ሳይሆን በሶዲየም በሚባለው የሚሰራው ደግሞ እሱም በሙከራ ላይ ይገኛል። ይህን ለየት የሚያደርገው ሊቲየም በጣም ከባድ ነው ለማግኘት ሚኔራሉ፣ ሶዲየም ግን ጨው ነው። ከ salt water ብቻ በመነሳት ባትሪው መስራት ይቻላል የሚል ነው። Energy dense አይደሉም። እንደ ሊቲየም ባትሪ በትንሽ packed ሆኖ ስማርትፎናችን ውስጥ መኪናችን ውስጥ ላይገቡ ይችላሉ። Solar power ላይ የመጣውን ነገር ትልቅ የ power plant ላይ ያንን በመያዝ size ኣቸው ቢተልቅም ያን ይዘው ያን service ለመስጠትና ሌሎች ተመሳሳይ ጥቅሞች የሚውሉበት ጥቅም ስላለ ለራሱ ሴክተር፣ ለራሱ ለተወሰነለት ለፋብሪካ backup፣ ለቤት backup፣ ለእንደዚህ አይነት ነገር ጥቅም ላይ ይውላል ተብሎ የዚህ አይነቱ ባትሪም ደግሞ በሂደት ላይ ይገኛል ማለት ነው። ወደ ኋላ ልመለስና የ solid state ባትሪን አንድ fact ልንገራችሁ። የ solid state ባትሪ በተለይ ቶዮታ research ላይ በጣም እየሰራ ነው ብያችኋለሁ። ከ3 ዓመት በኋላ ህያው አድርገዋል ብለዋል። አንድን ባትሪ በ80% ቻርጅ ለማድረስ 10 ደቂቃ ነው የሚፈጅበት የሚለውን ሙከራ አረጋግጫለሁ ነው የሚለው። በአሁን ሰዓት ላይ መኪናዎቻችሁን ከ20 ወይ ከ10 80 ለማድረስ ሰዓታት ነው የሚወስደው፣ ወይ ደግሞ በአንድ ሰዓት ወይ fast charging station ካለ ደግሞ ሊያንስ ይችላል። ነገር ግን 10 ደቂቃ የሚባል ነገር የለም በአሁኑ ሰዓት። ስለዚህ ይሄ አይነቱ ባትሪ ያንን ነገር ያደርግልኛል። እንዲሁም ደግሞ ከዚህ የተነሳ ምናልባትም የወደፊቱ ቴክኖሎጂ ለመኪና ብቻ ሳይሆን በባትሪ የሚሰሩ የኤሌክትሪክ plane ኦችን ሁሉ መፍጠር ይቻላል። Range ኡም ትልቅ ስለሚሆን ያም ይቻላል ተብሎ ለአውሮፕላን ሁሉ application የሚውልበት ሁኔታ ሁሉ ውስጥ ይከታል ማለት ነው የ solid state ባትሪዎች። ነገር ግን ቶሎ ህያው የማይሆንበትና ምናልባት challenge ኡ የ solid state ባትሪ expensive ነው material ኡ፣ special ceramic እና glassy material ያስፈልጋል ይህን ነገር solid state electrolyte ኦችን ለመፍጠር። ሌላኛው fragile ነው፣ በቀላሉ ተሰባሪ ስለሆነ defect ሊገጥመው ይችላል። እንዲሁም ደግሞ especially during fast charging ላይ crack ሊያደርግ የሚችልበት ሁኔታ ለእሱ መፍትሄ እየተፈለገለት ነው ማለት ነው። ለዚህ ነው ዛሬ ላይ ያልወጣው። Scale up ላይ still working to scale from ከ prototype ከሙከራ ወደ factory based ሆኖ በብዛት ለማምረት still ያ ደግሞ ሂደት ላይ ነው የሚገኘው። ለዛ ነው እስከ 3 ዓመት ይፈጃል የተባለው ማለት ነው። ሌላኛው ሶስተኛው አይነት ደግሞ የ graphene ባትሪ የሚሰኘው ነው። Graphene is single layer of የካርበን አተሞች ናቸው። ስለዚህ በዚህ አማካኝነት በ carbon atom በ graphene አማካኝነት በጣም light የሆነ super strong የሆነ carbon strong material ነው እንደምታውቁት እና Electricity ን ልክ እንደ beast በጣም በሚገርም አይነት ብቃት conduct ማድረግ የሚችል አይነት ባትሪ ነው ተብሎ ይህም ደግሞ በሙከራ ላይ ይገኛል ማለት ነው። ስለዚህ graphene batteries incredibly ደግሞ እስካሁን ካለው አይነት ታይቶ በማይታወቅ ሁኔታ even ከ solid state ኡም በሚገርም ፍጥነት ከ0 100% በ5 ደቂቃ ውስጥ full charge መስጠት የሚችል አይነት አስገራሚ አይነት ቴክኖሎጂ ነው። ግን የ graphene ቴክኖሎጂ excellent ሆኖ heat conductor ም ነው። So batteries cool ይሆናሉ፣ አይግሉም። ስልካችን የሚግለው፣ መኪናችን የሚግለው አይግሉም። ስለዚህ swell አያብጥም ማለት ነው። Explosion ም አይኖረውም። No drama ማለት ነው። ስለዚህ የ graphene ባትሪ ግን ለማምረት እጅግ በጣም expensive ነው። Mass produce ለማድረግ በጣም expensive ነው። የ carbon atom level የሚሰራ ስለሆነ mass production ላይ ከባድ ነው። ስለዚህ አሁን ሳይንቲስቶች እየጣሩ ያሉት ምንድን ነው? እንዴት ነው ወደ production አንስተን አድርገን በርካሽ በ mass አምርተን በስልኮቻችን፣ በመኪናዎቻችን፣ በሌሎች የቴክኖሎጂ ግብአቶቻችን ላይ መጠቀም የምንችለው የሚለውን ትልቁ ራስ ምታት ለማምረት በጣም ውድ ስለሆነ ነው። ስለዚህ early stage የሚባል የ research ና development ሂደት ቢሆንም promising የሆነ ግን ተስፋ አለው ማለት ነው። በጣም ነገሩ እንደው በጣም ለየት የሚያደርገው ምንድን ነው? እነዚህ አይነት አዳዲስ ባትሪዎች አሁን ዲዛይን የተደረጉ ያሉት፣ chemical reaction ኑ እየታየ ያለው፣ እየተሞከረ ያለው በ AI power አማካኝ ነው። ስለዚህ የ AI system አዳዲስ የባትሪዎችን ዲዛይን በማድረግ ውስጥ ትልቅ ሚና እየተጫወተ ነው ማለት ነው። ስለዚህ new material፣ new chemical reaction፣ new combination ለባትሪዎች በማድረግ አሁን ላይ ያለው AI ቴክኖሎጂ አዳዲስ የባትሪ ቴክኖሎጂዎችን ለመፍጠር ትልቅ ሚና የተጫወተ ነው AI በዚህ ሂደት ውስጥ ማለት ነው። ይሄ ራሱ በጣም አንድ አስገራሚ fact ነው ማለት ነው። ስለ fact ከነገርኳችሁ አይቀር አንዳንድ አስገራሚ fact ልንገራችሁ። የቴስላ ባትሪ 4400 በላይ የ lithium ion ኦች ባትሪዎች ተደራርበው ነው የሚሰሩት። ግን እነዚህ power ኣቸውን ሲቀባበሉ፣ charge ሲደራረጉ፣ power ሲሰጡ፣ በትክክል መጠኖች ሲቀባበሉ የራሱን የቻለ ከፍተኛ የሆነ compute chips፣ የኮምፒውተር ቺፕስ ያስፈልገዋል። ባትሪ ገጣጥመን ብቻ አይደለም power የምንሰጠው። ስለዚህ በ1990ዎቹ ከነበሩ በጣም powerful ከሚባሉ ኮምፒውተሮች በላይ አቅም አለው። ባትሪዎቹን ብቻ manage ለማድረግ ያለው በቴስላ ውስጥ ያለው የኮምፒውተር system ነው። የራሱ አንድ በጣም አስገራሚ fact ነው። የ AA ባትሪዎች በየቤታችን የምንገዛው፣ ሬዲዮ ውስጥ የምንገጥመው ምናምን የምንገጥመው ባትሪ ደግሞ pacemaker የምንለው በልብ ውስጥ የሚገጠም pacemaker አለ። ለ7 ዓመት power ማድረግ ይችላሉ የ AA ባትሪዎች። ስለዚህ የአንድን ሰው heart beat በመጠበቅ ለረዥም ዓመት ሰው እንዲኖር ማድረግ በመቻል፣ walk እንዲያደርግ፣ live እንዲያደርግ፣ እንዲስቅ፣ እንዲጫወት በማድረግ ራሱ ባትሪዎች pacemaker ን power በማድረግ ለ7 ዓመት እጅግ በጣም የሚገርም ብቃት እና ውለታ እየዋሉ ነው የሚገኘው ለሰው ልጅ ሕይወትም ጭምር ማለት ነው። በዓለማችን ላይ ትልቅ የሚባለው የባትሪ size ሶስት football field፣ የሶስት ኳስ ሜዳ field ኦችን የሚያክል ነው የተደራረበ field። ይሄ በካሊፎርኒያ ውስጥ የሚገኝ በቴስላ የባትሪ ማምረቻ company የተሰራ ነው። 300 ሺህ የከተማ ቤቶችን power የሚያደርግ power plant ነው። ግን ባትሪ ነው በሙሉ charge የተደረገ የሚሰራ ማለት ነው። Blackout ላይ ወይም ባትሪ power በሚጠፋ ጊዜ ለ backup ተብሎ የተሰራ ነው። ሶስት የኳስ ሜዳ field የሚያክሉ ባትሪዎች ተደራርበው 300 ሺዎች ቤቶችን፣ አንድ ከተማን በሉት ማብራት የሚችል የባትሪ እንግዲህ ስራ በቴስላ በካሊፎርኒያ ውስጥ ተሰርቶ ይገኛል ማለት ነው። በ2022 ከ3 ዓመት በፊት የሰው ልጅ በባትሪ energy produce ያደረጉት፣ በባትሪ አማካኝነት ያመነጨው የኤሌክትሪክ ኃይል መጠን በአጠቃላይ በ20ኛው century ከተፈጠረው ከተጠቀመው 20ኛው century ላይ በ20ኛው century ላይ ባለው 100 ዓመት ውስጥ ከተጠቀመው power ይበልጣል። በ2022 ብቻ በባትሪ አማካኝነት የተጠቀምነው የቮልት ብዛት ማለት ነው። እና ይሄ በጣም የባትሪዎች power ማመንጨትና በእያንዳንዱ life ኣችን ውስጥ ገብቶ ምን ያህል ወሳኝ የሆነ ስራ እየሰሩ እንዳለ አንድ ማመላከቻ ነው ማለት ነው። በአንዲት ግራም ሊቲየም ውስጥ ያለ የ energy amount 10,000 times ነው TNT በምንለው፣ TNT ማለት trinitrotoluene የሚባል የ explosive element ወይም ደግሞ element ነው፣ የ chemical element ነው ማለት ነው። ከዛ ውስጥ የ explosive ሳይሆን የ slow release amount ኡ ማለት ነው። ይሄ TNT ለድማሚቶች፣ ለትላልቅ explosive ነገሮች የምንጠቀምበት ነው። እዛ ውስጥ ካለው ይልቅ በአንዲት ግራም ሊቲየም ውስጥ ያለ የ power የማመንጨት energy በ10,000 ይበልጣል። ስለዚህ በጣም powerful የሆነ ነገር ነው ማለት ነው። እንግዲህ በሊቲየም ውስጥ ያለው የ power የማመንጨት ብቃት ማለት ነው። እስቲ እንግዲህ አንድ አፍታ እናስበው። የእነዚህ ባትሪዎችን ጥቅም ከመኪና አንስተን እስከ remote control ኣችን፣ እስከ ሰዓታችን፣ እስከ ላፕቶፓችን፣ እስከ ሳተላይቶቻችን፣ እስከ ሮቦቶች፣ እስከ ድሮኖች፣ እስከ pacemaker ኦቻችን ድረስ የባትሪን ጥቅምና ባትሪ ባይኖር ምን ያህል ነገር እንደሚሆን እስቲ አንዴ እንቃኝ። ይህን ሁሉ ካለም በኋላ ታዲያ ባትሪዎች ባይኖሩስ ኖሮ፣ ባትሪ የሚባል ነገር ባይኖር ዛሬ ያለው አይነት የተራቀቀ ዓለም ምን ይመስል ነበር የሚለውን እስቲ እናስብ። ያ ማለት ልክ free ሆኖ የሚንቀሳቀስ ውሻና አጥር ላይ እንደታሰረ ውሻ ብላችሁ አስቡት። ውሻ ነው፣ ይኖራል፣ ነገር ግን ታስሯል ወይ free ይንቀሳቀሳል። እንደዛ እንደማለት ነው። Yes፣ ኤሌክትሪክን ልናመነጭ እንችላለን በኬብል አማካኝነት። ሳተላይት ግን ላይኖረን ይችላል፣ ምናልባት ባትሪ ገመድ ወደ space መላክ ስለማንችል ማለት ነው። ስለዚህ unplugged የሆነ ወይም ደግሞ በጣም የተሳሰረ በጣም የማይመች life ነበር የምንኖረው ማለት ነው። ስማርትፎኖች ምናልባትም አይኖሩም ነበር። ላፕታፖችም አይኖሩም ነበር። ኤሌክትሪክ መኪና የሚባል አይኖርም ነበር። ድሮን የሚባል አይኖርም ነበር። ሮቦቶች አይኖሩም ነበር። ሳተላይቶች አይኖሩም ነበር። Solar power at night አይኖርም ነበር። Pacemaker ኖሮ የሰው ልጅ በልቡ የሚታመም ሰው በ pacemaker አማካኝነት መኖር አይችልም ነበር። አስቡት፣ hearing aid ኦች አይኖሩም ነበር። Cordless drill ኦች፣ ትልልቅ የሆኑ ለስራ የምንጠቀምባቸው electronic device ኦች፣ ቪዲዮ ለመቅረጽ፣ ፎቶ እንደ ልባችን እየተንቀሳቀስን ተራራ ላይ የሄድን ፎቶ ለማንሳት፣ በድሮን ከአየር ላይ ሆኖ ከተማን ለማንሳት፣ ይሄ ሁሉ ነገርና እጅግ ሌሎች በርካታ ነገሮች አይኖሩም ነበር ማለት ነው ባትሪ ባይኖር። ስለዚህ ባትሪ ባይኖር yes, modern ዓለም ሊኖር ይችላል፣ ግን ወደ ኬብል ዓለም ነበር የምንመለሰው። ባትሪ ከነበረበት ከ18ኛው ክፍለ ዘመን ወደ ኋላ ወደ ነበረ ዓለም የሚመስል ነበር የምንመለሰው። ወይ እንደዚህ አይነት አስገራሚ ነገሮችም አይፈጠሩም ነበር። ባትሪ የሚያስፈልጋቸው innovation ኦች አይኖሩም ነበር ኬብል ብቻ ቢሆን ኖሮ ያለው። ስለዚህ ባትሪ መፈጠሩ የተንቀሳቃሽ የኤሌክትሪክ power ካለ በተንቀሳቃሽ ሂደት ውስጥ ያሉ አስገራሚ ነገሮችን መፍጠር ይቻላል ተብሎ ነው ይሄ ሁሉ ነገር የተፈጠረው ማለት ነው። ስለዚህ የባትሪ ወሳኝነት እጅግ በጣም ወሳኝ ነው። እጅግ በጣም አስገራሚ ነው። ባትሪ ከሌለ በ mobility፣ መንቀሳቀስ፣ resilience፣ future ready የሆኑ ቴክኖሎጂዎች አይኖሩም ነበር። ስለዚህ even Mars rover የሚያስገርም መረጃን ከማርስ ላይ ልትልክልን አትችልም ነበር ማለት ነው። ድሮኖች ከአየር ላይ ይወድቃሉ። Medical refrigerator ኦች ስለማይኖሩ መድኃኒት ይበላሻል። በዚህ የተነሳ መዓት ሰው ሊሞት ይችላል ማለት ነው። በተለይ በ rural አካባቢ ክሊኒክ ላይ ያሉ ተንቀሳቃሽ ፍሪጆች በሚያስፈልጓቸው ሁኔታዎች ላይ። ስለዚህ modern የምንለው ዓለም በጣም ወደኋላ ቀርፋፋ ወይም ደግሞ እጅግ በጣም አስቸጋሪ ይሆን ነበር ማለት ነው። ስለዚህ ባትሪ ስናስብ ለአሻንጉሊት፣ ለስልክ፣ ለምናምን ብቻ ሳይሆን እጅግ በጣም ወሳኝ በሆነ ሁኔታ ለብዙ ነገር የሚያስፈልግ ነው። ስለዚህ replace በጋዝ ወይ ደግሞ በቤንዚን የሚሰሩ ነገሮችን ለመተካት፣ ስለዚህ ለ climate change ም በጣም ወሳኝ ነው። Emission ን ለመቀነስ ያገለግላል። Renewable የሆነ future ላይ በጣም ወሳኝ ነው። Solar panel ኦች ወደ battery storage ከዛ በኋላ ወደ night time power የሚቀየሩበት፣ ኤሌክትሪክ መኪናዎች የመጡበት፣ remote የሆነ የ health clinic ተሰጥቶ በርካታ ሰዎችን ማከም የተቻለበት፣ ይሄ ሁሉ የሆነው battery packed የሆኑ power ኦች ወይ ደግሞ የኤሌክትሪክ ብቃትን ማግኘት ስለቻልን ነው ማለት ነው። ስለዚህ በጣም ንጹህ ውሃዎችን ለመጠጣት በገጠር ውስጥ በፓምፕ አማካኝነት ተደርጎ ያ የተደረገበት የ emergency communication system እና እንደው ከቅንጦት ዓለምም አልፈን እጅግ በጣም የሞትና የህይወት ሽረት ጉዳይ ላይ ለምንላቸው ወሳኝ ነገሮች ውስጥ ሁሉ የባትሪዎች ሚና እጅግ በጣም ወሳኝ ነው ማለት ነው። ስለ ባትሪ ጥሩነት አውርተናል። ያለ ባትሪ መንቀሳቀስ እንደማንችል ተነጋግረናል። ያለ ባትሪ modern ዓለም የምንለው በጣም ከባድ እንደሚሆን ተነጋግረናል። ነገር ግን ባትሪ ሁሉም ቴክኖሎጂ ጥሩ ነገር እንዳለው ሁሉ ሲመጣ፣ ሲመረት፣ ሲከፋፈል፣ ሲሸጥ ደግሞ የራሱ ደግሞ dark side አለው። የባትሪም ደግሞ ከዛ ጋር የተያያዙ አንዳንድ concern ኦች አሉ። ያንን ሳይናገሩ ይህን ፕሮግራም መስራት ኃላፊነት የጎደለው ይሆናል ብዬ ስላሰብኩ ነው። ስለዚህ ከጀርባው የ natural resource ይፈልጋል። ባትሪ ከመሬት ውስጥ በሚወጡ ግብአቶች ነው ባትሪ የሚመረተው እና ለዚህ ደግሞ በተለይ ሊቲየም የምንለው ለምሳሌ ቺሌ ውስጥ፣ በላቲን አሜሪካ፣ በአውስትራሊያ ውስጥ እንዲሁም ደግሞ እጅግ በጣም በብዛት በአፍሪካ ውስጥ የሚገኝ ግብአት ነው ማለት ነው። በተለይ በዚምባብዌና በናሚቢያ በጣም በሊቲየም ብቃታቸው ብዙ ነው። ኢትዮጵያችን ራሷ ሊቲየም ተገኘባት ነው ተብሎ ያ በጣም አይን ወደ ኢትዮጵያም እየዞረ ያለበት ሁኔታ አለው። ነገር ግን የ lithium mining እጅግ በጣም በርካታ የሆነ የውሃ ፍላጎት አለው። 5000 ጋሎን per ton extract ለሚደረጉ አንድ ቶን 500 ሺህ ጋሎን ያህል ውሃ መባከን አለበት። እንዲሁም ደግሞ የ arid ecosystem ኡን በማበላሸት አካባቢ ለመንጠራም በማድረግ ስጋት አለው። ሌላው ግን በጣም በጣም የሚያሳዝነውና በአፍሪካ ላይ ትልቅ ምዝበራ እየተከናወነ ያለው ኮባልት የሚሰኘው ሚኒራል ነው። ለሊቲየም ባትሪ እውነት መሆን አሁን ለምናያቸው ቴስላ፣ ቶዮታ፣ BMW፣ መርሴዲስ፣ ሬንጅ ሮቨር ለምንላቸው ኤሌክትሪክ መኪናዎች መፈጠርና ኤሌክትሪክ መኪና በመንገድ ላይ መገኘት ትልቁን ሚና የሚጫወተው አፍሪካ መሬት ውስጥ የሚገኝ ግብአት ነው። ኮባልት ይሰኛል። 70% የሚያክለው የዓለማችን የኮባልት ክምችት ያለው በአፍሪካ ውስጥ፣ ከአፍሪካ ውስጥም ደግሞ DRC ወይ ደግሞ Democratic Republic of Congo ውስጥ ነው እና ይሄ ነገር የ lithium ion ባትሪዎችን stabilize ለማድረግ lithium ion ባትሪ ያለ ኮባልት ሊኖርም አይችልም። ስለዚህ ኮባልት በብዛት የሚወጣበት ነገር ነውና ከዚህ ጋር በተያያዘ በርካታ ችግሮች እንዳሉ ይዘገባል፣ እናውቃለን። Much of ይሄ የኮባልት የሚወጣው ከ underground ነውና በጣም dangerous በሆነና ማንም መንግስት በማይቆጣጠረውና ፍትሐዊ ባልሆነ ወይ ደግሞ ኢፍትሐዊ በሆነ የገበያ ትስስር ውስጥ ነው። ይሄን ለማድረግ ደግሞ በሺዎች እና በ10 ሺህ በመቶ ሺዎች የሚቆጠሩ ህፃናት 10 ዓመት፣ 9 ዓመት፣ 12 ዓመት፣ 13 ዓመት ህፃናትን ለዚህ የጉልበት ስራ በማድረግ ብዙዎቹ የሚታመሙበት፣ በአሲዱ የሚጎዱበት፣ የሚሞቱበት፣ ክፍያ የማይደረግበት ሁኔታ ሁሉ ስላለ የኮባልት የሚነራል አወጣጥ እጅግ በጣም አሳዛኝ፣ ከባትሪ ቴክኖሎጂ ጀርባ ምናልባት ትልቁ ወንጀል ተብሎ ሊጠቀስ የሚችል እና ትልቅ ትኩረት የሚያሻው ነገር እንደሆነ በብዙዎች ይነገራል ማለት ነው። በዚህ ሂደት የተነሳ entire community፣ entire መንደር displace ይደረጋሉ ሚነራሉን ለማውጣት። ለዛ ምጥጥን ያለው ሂሳብ አይሰጣቸውም ወይ ደግሞ compensation አይሰጣቸውም። Heavy የሆነ የ metal pollution እና ብክለት ውስጥ ያን ካወጡ በኋላ የኢንዱስትሪ ባለቤቶቹ ጥለው ነው የሚሄዱት። ስለዚህ የሰፈሩ ሰዎች፣ የከተማው ሰዎች፣ የመንደሩ ሰዎች የዛ ገፈት ቀማሽ ነው የሚሆኑትና ይሄ በጣም በጣም ከፍተኛ የሆነ ትኩረት የሚያሻው እና በዚህ አይነት መድሎ ውስጥ እዚህ ጋር modern ዓለምን እየገነባን እዚህ ጋር በደል የምናደርግበት ነገር balance መደረግ ያለበት እንደሆነ በብዙዎች ስምምነት ውስጥ ያለው ነገር ግን ተግባር ይፈልጋል። Nickel፣ graphene እና manganese ም እንደዚሁ across አፍሪካ፣ በኤዥያ፣ በላቲን አሜሪካ ይገኛሉና massive quantity ስላላቸው ይህን ለማውጣት አሁንም deforestation እንዲሁም ደግሞ forced የሆነ የ child labor እንዲሁም ደግሞ geopolitical tension እና ያ ሀገር የሚገባውን ጥቅም የማያገኝበት በ black market ሁሉ የሚወጣበት ሂደት ስላለ ይሄንን ነገር ማስተካከል ግዴታ ነው። Shocking fact ልንገራችሁ። ለምሳሌ አንድ የኤሌክትሪክ car battery requires 25 pound of lithium፣ 60 pound of nickel፣ 44 pound of manganese፣ 15 pound of cobalt እንዲሁም ደግሞ 500 ሺህ pound of earth must be moved አንድን መኪና power ለማድረግ። 500 ሺህ የሚያክል የምድር ሁኔታ ተቆፍሮ ያ ሁሉ መውጣት አለበት። ስለዚህ በሺዎች ኪሎግራም፣ በሺዎች ቶን እንደ ፓውንድ የሚገመቱ ሚነራሎችን extract እያደረግን ያለ ነው ከአፍሪካ ውስጥ አንዲትን electric car power ለማድረግ። ስለዚህ ለሺዎችና ለመቶ ሺዎች የኤሌክትሪክ power፣ የኤሌክትሪክ መኪና ምርት ምን ያህል ምዝበራ፣ ቁፋሮ እና ኢፍትሐዊ ነገር እየተደረገ እንዳለ በዚህ ውስጥ ማሰብ ትችላላችሁ። ስለዚህ next time sleek የሆነ ስልካችሁን ስትጠቀሙ፣ በጣም በሚያምር ኤሌክትሪክ መኪና ውስጥ ስትንቀሳቀሱ፣ ከ silent የሆነ ስማርትፎን የሚያስገርም የሆነ ነገር ስታስቡ ግን አሁንም ቢሆን ፍትሐዊነቱ ይሄ ንቃተ ህሊና ስለሚያስፈልግ somewhere in Congo፣ somewhere በጣም አንዲት የድሃ አፍሪካ ሀገር ውስጥ በጣም ህፃን ልጅ ያን ቆፍሮ አውጥቶ ለምትጠቀሙበት material፣ ለምንጠቀምበት material ያ መስዋዕትነት የተከፈለበት፣ ሊያውም አግባብ የሆነ compensation፣ ሊያውም አግባብ የሆነ ክፍያ ሳይፈጸም የሚለውን ማሰብ ያስፈልጋል። ሁለቱም ያው ሁሌ ሁለት ነገር ነው። ቴክኖሎጂም ስልጣኔም አዲስ ዓለምም ባለ ሁለት ስለት ሰይፍ ነው። በዚህ ጋር ያለው ጥሩ ነገር ሸልቶ ጥሩ ነገር ያቀርብላችኋል አስተካክሎ ምግብ፣ በዚህ ጋር ያለው ደግሞ አርዶ ይገለዋል። እና ይሄ ነገር መቼም ፍትሐዊነቱ መስተካከል አለበት። በተለይ የሚነራል ጉዳይ ሲነሳ አፍሪካ ውስጥ እየተደረገ ያለው ምዝበራ ንቃት አግኝቶ አፍሪካ የሚገባትን ሚነራል ሰጪ ብቻ ሳትሆን ስትሰጥ የሚገባትን የምታገኝበት፣ ምርቱን በሀገሪቱ ውስጥ ተደርጎ የሚገባትን share ማድረግ የምትችልበት ሁኔታ ያስፈልጋል ማለት ነው። ስለዚህ አፍሪካ እጅ ላይ ያለው የወደፊቱ የ modern ዓለም ማለት ነው። አፍሪካን አልሰጥም፣ ሚነራል አልሰጥም ብትል ይሄ ሁሉ modern ዓለም የሚቆምበት ሁኔታ ነው። ስለዚህ ያንን power collectively አፍሪካ muscle ን በማጠናከር ይህንን ድምፅ የሚገባትን share ለመጠየቅ ከፍተኛ የሆነ ተጋድሎ ያስፈልጋታል ብዬ አስባለሁ ማለት። ምክንያቱም ዓለማችን እንዲህ አይነት የተራቀቀ ዓለም ብቻ ኖሮ በባትሪ እያቀረበለት የሚኖር ዓለምና ያ ባትሪ ደግሞ ግብአቱ የሚቀርብለት ደግሞ የጨለማ ዓለም፣ የደከመ ዓለም፣ የድሃ ዓለም አንድ ላይ እያስተናገደች ትቀጥላለች ብዬ አላስብም። ተመልካቾቻችን፣ የዛሬው ፕሮግራም ይሄን ይመስላል። ብዙዎቻችን ከልጅነታችን ጀምሮ የተጎዳኘ ነው፣ ጓደኛችን የሆነው ከ toy ኦቻችን ከአሻንጉሊቶቻችን ጀምሮ እስከ መኪና እስከምንነዳው ድረስ፣ እስካደግንበት ድረስ በእያንዳንዷ የህይወታችን ምዕራፍ ላይ የባትሪ ጥቅም፣ የባትሪ ሁኔታ፣ የባትሪ በእኛ ቤት ውስጥ መገኘት በእያንዳንዱ አቅም ካለው ቤተሰብ፣ አቅሙ አናሳ እስከሆነ ቤተሰብ፣ ሌላው ቢቀር ባትሪ ከተን ሬዲዮ የምንሰማበት ሁሉ ዘመን አሳልፈናል። ስለዚህ ባትሪ ከሰው ልጅ ጋር ድሃ ሀብታም ሳይል ለእያንዳንዳችን ህይወት ውስጥ ትልቅ ሚና የተጫወተ ቴክኖሎጂ ነው። ነገር ግን እንዴት ይሰራል? አመጣጡ እንዴት ነው? አሁን ላይ ምን አይነት ነው? ወደፊት ምን አይነት ባትሪ እየመጣ ነው? ባትሪ ባይኖር ምን አይነት ዓለም ነው የሚኖረው? የባትሪ ውስጥ ያለው ደግሞ መድሎ፣ በባትሪ ምርት ውስጥ ያለው መድሎ የሚለውን የቃኘንበትን ፕሮግራም እንደወደዳችሁ ተስፋ አደርጋለሁ። አዳዲስ ነገሮች እንደተማራችሁ፣ እንደተገረማችሁ፣ አዳዲስ ግንዛቤ እንዳገኛችሁም ተስፋዬ ነው። ሳምንት በሌላ ፕሮግራም እስከምንገናኝ ቸር ሰንብቱ።